አፊን አንድ ጥያቄ የምጠይቀው አለ። እናንተ እየተነጋገራችሁም ማለት ነው። ወደ ቁርአን ይጋጫልና አይጋጭም ወደሚለው ሐሳብ ከመመጣቱ አስቀድሞ አፌ የሚከተለው መጽሐፍ 66 ነው ወይስ 81 አህዱ ነው? ጥያቄን ላስከትል ነው። ገና ነኝ። የትኛውን ነው የምትከተለው?
ይህንን አሁን አልመልስም። የጠየቅኩት ጥያቄ ቀላል ነው። ይጋጫል አይጋጭም በሚል አይደለም የጠየቅኩት። መጽሐፍ ቁርአኑ ወይም ቁርአኑ ላይ ያሉ ሀሳቦች
እኔ ሌላ ሰው ነኝ እኮ፣ እናንተ ቀጥሉ እዛው ላይ። እኔ እንደ ታዳሚና ይኸውልህ እንደ guest እንግድነት፣ ስማኝ ስማኝ ስማኝ፣ መጀመሪያ እንደ guest እንግድነት ላንተ ያቀረብኩት ጥያቄ ነው። ካለህ መልሱ okay ይሄ ይሄ ነው ትላለህ። ከሌለ ግን መልስ የለኝም ወይም ደግሞ አላውቅም ነው መልስ ነው ይሄ ራሱ ለእኔ ካልክ እንደሱ ማለት ነው። ግን አንተ የምትመራበት መጽሐፍ ሳይኖርህ ቁርአንን ይጋጫልም ሆነ ትክክል አይደለም ልትል አትችልም።
ጠየቅ ነበረ ፍላጎቱ ካለ ለመመለስ።
ፍላጎቱ ካለ የሚል አነጋገር ከሆነ እንደ ጠይቃ አታስገድደኝ። እኛ ሙስሊሞች ጥያቄ መልስ አለን እና ችግር የለውም። ጠይቅ የፈለግከውን ጥያቄ።
እሺ፣ አንድ ሶስት ጥያቄ ብቻ ነው ያለኝ። አንደኛው የቁርአን 11:1 ላይ ያለውን እንድታብራራልኝ ነበረ።
ስንት ስንት?
በቁርአን 11:1 ላይ።
እሺ፣ ምን ይላል? ምን ተረዳህ? ጥያቄህ ምንድን ነው?
ምንድን ነው የሚለው? ቆይ አንዴ ላውጣውና፣ እሺ፣ የቁርአን አንቀጾቹ በጥንካሬ የተሰካኩ ከዚያም የተዘረዘሩ የሆነ መጽሐፍ ነው፣ ጥበበኛ ውስጥ አዋቂ ከሆነ ዘንድ የወረደ ነው ይላል። ምን ማለት ነው ይሄኛው? ግልጽ ነው ማለት ነው?
አዎ።
ምንም የሚያሻማ ነገር የለውም ማለት ነው? ምን ለማለት ነው?
ያልተበታተነ፣ ቅጡን ያላጣ፣ ማለትም ግጭት የሌለው፣ በትክክል የተቀመጠ የአምላክ ቃል የሆነ ማለት ነው። ግጭት ምንም አይነት ግጭት የሌለው በውስጡ ንጹህ መጽሐፍ ነው። የተሰካካ መጽሐፍ ነው። አንዱ ከአንዱ አንዱ አንዱን የሚደግፍ የሆነ መጽሐፍ ማለት ነው። ልክ እንደ Bible የማይጋጭ ማለት ነው።
እሺ፣ እየተብራራ ነው ተብሎ ሊተረጎም ይችላል።
እ አዎ፣
የተብራራ ነው፣ ማንም ሰው ሊረዳው ይችላል ተብሎ እኔም አንተም እኩል መረዳት እንችላለን።
የሚያብራሩ ሰዎች ደግሞ እንዳሉ ቁርአን ላይ ተነግሯል።
ማንም ሰው ሳይሆን የእውቀቱ ሰዎች።
እኮ ቁርአን ላይ የሚያብራሩ ሰዎች አሉ ብሎ ጠቅሷል። ጄ ቀጥልሽ ኢንሻአላህ።
ምን ሊያመጣልህ ፈልጎ መሰለህ? ከዛ ሙተሻቢሃት የሚለው ለማምጣት ፈልጎ ነው።
ገብቶኛል።
እና እቺን ጨዋታ እናውቃታለን እና ለዛ ነው አራዳ ለአራዳ አይሸዋወዱም ነው።
ስለዚህ ግልጽ አይደለም ማንም ሰው በቀላሉ አንብቦ ሊረዳው አይችልም ማለት ነው።
Bro አለ ሌላ? አይ በቃ ጥያቄውን update ብታደርገው ይሻላል። ቀይረው ጥያቄን።
ስለዚህ ማንም ሰው ሊረዳው አይችልም በቀላሉ አንብቦ፣ እኔና ኢብራሂም አንብበን መረዳት አንችልም ማለት ነው። የሚያብራራ ሰው ካለ።
መልእክተኛ መውረድ ያስፈልገው ለምንድን ነው አፊ? እ መልእክተኛ ለምንድን ነው መውረድ ያስፈልገው?
መልእክት ለማስተላለፍ።
መልእክቱን ሲያስተላልፍ ሳያብራራ እንኩ ብሎ እንደዚህ ነው የሚሰጣቸው።
ስለዚህ የተጻፈውን
የተመልሻለሁ ኢብራሂም፣ ኔትወርክ ነውና አዎ ባጭሩ ቆይ ላብራራልህ። በቃ ጥያቄውን ስለተረዳው ለመረዳት ከሆነ የጠየቀው ላብራራልህ። እሺ bro፣ እንደዛ ይሻላል።
ቀጥልሽ።
አዎ ቁርአን በራሱ ኸበሩን ነው ግልጽ የሆነ ሙሕከም ነው የተባለው። ምንም አይነት እንከን አይፈልግም ያለው ቅድም ኢብራሂም እንደገለጸልህ twist ለማድረግ ስለሞከርክ ነው እንጂ በአግባቡ ገልጾልሃል። እና ኸበሩን ነው ዜናውን ላይ የሚናገረው ነገር ስለ ጀነት፣ ስለ ጀሃነም የተለያዩ የሚገልጸው ነገር ግልጽ ነው የሚለው ነው። ያንን ለማብራራት የፈለገው አንቀጹ በዛ መልኩ ነው የሚናገረው። ከፍርድ አንጻር من حيث الحكم والخبر ሙሕከም ነው፣ ግልጽ ነው ነው። ስለዚህ ሙተሻቢሃት የሚለው ግን في سورة النساء ላይ ያለው ግን በራሱ አንቀጹ ሙተሻቢህ ሆኖ ሳይሆን ሰዎች የተመሳሰለ ማለት ነው፣ እርስ በራሱ የሚጠናከር ማለት ነው። የተመሳሰለ ማለት ነው ሙተሻቢህ ማለት እንጂ ግልጽ ያልሆነ ማለት አይደለም። So ያንን የሚያውቁት የእውቀት ሰዎች ናቸው። ሙተሻቢህና ሙሕከም የሚለው ላይ ሙተሻቢህ ወደ ሙሕከም ስትመልሰው ሙሕከም ይሆናል ማለት ነው። ግልጽ ያልሆነው የተመሳሰለው ግልጽ ከሆነው ጋር ወደዛ ስታስጠጋው ግልጽ የሆነ ይሆናል ማለት ነው። So እዚች ጋር መጣኸው ደግሞ የማይገናኙ ናቸው። Law of contradiction የምታውቀው ከሆነ the same situation contradict word መሆን አለበት፣ at the same time መሆን አለበት እና የሚናገሩት ንግግር ሁለቱ የተለያዩ ናቸው። Law of contradiction ካወቅ በፍጹም ይሄ contradict ያደርጋል ብለህ መጥቀስ የምችለው ነገር አይደለም። ምክንያቱም የሚናገረው ስለ ሁለት የተለያዩ ጉዳዮች ነው። ስለዚህ በፍጹም ስለ contradiction ውስጥ ራሱ የምታስገባው አይደለም። ኢብራሂም እንደገለጸልህ من حيث الخبر والحكم ነው፣ ከፍርድና ከዜና አንጻር ነው ሙሕከም ነው የተባለው ማለት ነው።
እውነት ለመናገር አሁን ያብራራኸውን የመለስከው መልስ ስለምን ጠይቄ እንደሆነ አልገባኝም።
ግልጽ ነው።
አሁን ያልጠየቅኩህን ነው እየነገርከኝ ያለኸው። እኔ ቀላል ጥያቄ ነው ኢብራሂምን የጠየቅኩት። ቁጥር 1 ላይ ያለው ቁርአኑ የተብራራ ግልጽ ነው፣ ምንም የሚያሻማ ነገር የለውም ለማለት ነው ወይ?
ጥያቄ ምን ነበር?
ሐሳቡ ይሄ ነው ወይ?
Okay፣ የተብራራ የተባለው ምኑ ነው? ቆይ እስቲ የተብራራ የተባለው ምኑ ነው? እስቲ መልስልኝ።
የተጻፈው ነገር።
እኮ የተጻፈው ስለምን የተጻፈው ጉዳይ ላይ?
ስለምንም ይሁን ቁርአን ላይ የተጻፈው ሁሉ ግልጽ ነው፣ ቀላል ነው።
ስለምንም አይደለም፣ ስለምንም አይደለም። ስለ ኸበር፣ ስለ ሁክም፣ ስለ ፍርድና ስለ ዜናዎች ነው የሚናገረው።
Okay። ስለዚህ የሚያሻማ ነገር ሊኖርበት ይችላል፣ ወይም ሰዎች አንብበው ላይረዱት የሚችሉት ነገር ይኖራል ማለት ነው።
አዎ፣ የእውቀቱ ሰዎች፣ እውቀቱ የሌላቸው ሰዎች ይኖራል። አዎ።
ሰዎች የእውቀቱ ሰዎች፣ okay፣ የእውቀቱ ሰዎች ናቸው ያንን ማብራራት የሚችሉት።
አፊ አልሰማህም ያለህን ነገር? አንተ ራስህ የተገነዘብከው አልመሰለኝም እሱ እየተናገረ ያለውን። አሁን እሱ እየተናገረ ያለው ነገር ግልጽ የሆነ ነገር ነው። አንተ አሁን ተወነባብዶብሃል እሱ የሚያወራው ነገር ማለት ነው። ልክ አሁን አንተ እሱ ያለውን እኔ እንደማብራራልህ ነው።
ያልጠየኩትን እየመለሰልኝ
ቆይ አንዴ፣ እሱ ያለውን ላብራራልህ ነው። አሁን ለምሳሌ ለአንተ ላብራራልህ ነው። አንተ እውቀቱ ስለሌለ እኔ ላብራራልህ ነው። ስለዚህ ልክ አሁን እኔ አንተን እንደማብራራልህ የእሱን ጥያቄ ራሱ የእሱን መልስ ራሱ፣ ስለዚህ አንተ ልክ በተመሳሳይ እንዳንተ የማይረዱ ሰዎች ስላሉ ለነሱም እንዲረዱ ማብራሪያ መስጠትን እንጂ ቁርአን በራሱ ያልተብራራ ሆኖ አይደለም። ግልጽ ነው።
ስለዚህ እውቀቱ ያላቸው ሰዎች ማብራራት ይችላሉ።
ቆይ እሺ፣ በአጭሩ አንድ ምሳሌ ልስጥ። በቃ ቆይ አንድ ምሳሌ ልስጥ። ቁርአን የተብራራ ነው፣ ግልጽ ነው። እሺ፣ ለህፃን ልጅ ብትሰጠው ቁርአኑን አንብቦ መረዳት ይችላል በሚለው ልትወስደው ትችላለህ?
አይ፣ ከህፃን ልጅ አንጻር እንኳን አይደለም።
በቃ ታዲያ አሁን አእምሮ እኮ ያድጋል፣ ይሞታል። ያው እንዳያያዝ ነው አእምሮ ራሱ ማለት ነው። እዚህ የአእምሮ አንተ ከገደልከው እንዳይገባ ከፈለክ አይገባም። ገብቷል። ስለዚህ ለነዛ ሰዎች ደግሞ ምን ይደረጋል? ሙተሻቢህ የሆነባቸውና እነዛ አሊሞች ለነሱ ያብራራሉ። በቃ አለቀ። ምንም ትልቅ ነገር አድርጋ አትያዘው። አሁን ባይሆን ትልቁ ነገር ምንድነው? መጽሐፉ አይጋጭም። በጣም ይቅርታ አድርግልና አፍዬ፣ አንድ የሚጋጭ ጥቅስ
ይጋጫል አይጋጭም አይደለም ኢብሮ ጥያቄ።
አንዴ ቆይ አንዴ፣ ገብቶኛል እኮ አለ እዚህ ስለ ቁርአን ነው እያወራን ያለ ነውና አላህ ምን አለ መሰለ፣ أفلا يتدبرون القرآن አለ፣ ቁርአንን አያስተነትኑምን? ولو كان من عند غير الله ከአላህ ውጪ በሆነ ኖሮ ይህ መጽሐፍ لوجدوا فيه اختلافا كثيرا በውስጡ ብዙ መለያየትና መጣረስን ያገኙበት ነበር አለ። ስለዚህ አሁን አንተ የያዝከው መጽሐፍ የሚጋጭና የሚላተም ሆኖ ሳለ እኛ ጋር የማይጋጨውን መጽሐፍ በግድ ለማጋጨት የምትመጣበት ወይ ራሱ ጥያቄው ራሱ አልገባም። የመጀመሪያው ገብቷል አፍዬ። ስለዚህ አሁን ጥያቄን ግልጽ በሆነ መንገድ ተመልሶልሃል። አይ ካልክ ደግሞ ቀጥል። Double standard ስናደርገው ይገባል።
ሰላም አለይኩም ወራህመቱላህ።
ወደ double standard የሚያስገባ የጠየቁ ይጋጫል አይጋጭም
ኢብራሂም እና ወንድሞች ሌሎቻችንም ሰላም ብያለሁ። እድሉ ከተሰጠኝ እኔ አፊን አንድ ጥያቄ የምጠይቀው አለ፣ እናንተ እየተነጋገራችሁም ማለት ነው። ወደ ቁርአን ይጋጫልና አይጋጭም ወደሚለው ሐሳብ ከመመጣቱ አስቀድሞ አፌ የሚከተለው መጽሐፍ 66 ነው ወይስ 81 አህዱ ነው?
ጥያቄን ላስከትል ነው ገና ነኝ። የትኛውን ነው የምትከተለው?
ይህንን አሁን አልመልስም። የጠየቅኩት ጥያቄ ቀላል ነው። ይጋጫል አይጋጭም በሚል አይደለም የጠየቅኩት። መጽሐፍ ቁርአኑ ላይ ያሉ ሀሳቦች
እኔ ሌላ ሰው ነኝ እኮ፣ እናንተ እዛው ላይ እኔ እንደ ታዳሚና ይኸውልህ እንደ guest እንግድነት ስማኝ ስማኝ ስማኝ፣ መጀመሪያ እንደ guest እንግድነት ለአንተ ያቀረብኩት ጥያቄ ነው። ካለህ መልሱ okay ይሄ ይሄ ነው ትላለህ። ከሌለ ግን መልስ የለኝም ወይም ደግሞ አላውቅም ነው መልስ ነው ይሄ ራሱ ለእኔ ካልክ እንደሱ ማለት ነው። ግን አንተ የምትመራበት መጽሐፍ ሳይኖርህ ቁርአንን ይጋጫልም ሆነ ትክክል አይደለም ልትል አትችልም። የምትመራበት መጽሐፍ ይኖርሃልና ያ መጽሐፍ 66ቱ ነው ወይስ 81ዱ ነው? አንዱን ብቻ ንገረኝ፣ ወይም ሁለቱም አይደለም በለኝ።
ጨረሱ?
እየጠበቅኩህ ነው።
አሁን ለጠየቁ ጥያቄ አሁን ላይ መልስ አልሰጥም። አሁን ለመጠየቅ ስለሆነ የገባሁት ሌላ ጊዜ ኢብሮ መጽሐፍ ቅዱስ ላይ ሀሳቦችን ሲያነሳ
No, no, no. እኔም ጠያቂ ነኝ። እኔም ለመጠየቅ ነው የገባሁት። ይኸውልህ እኔም ለመጠየቅ ነው የገባሁት። ጠያቂ ነኝ፣ መመለስ አለብህ፣ ግዴታ ነው። ይሄንን ደግሞ የቤቱ እንትኑ owner ኡ ወንድማችን ሊያስተናግደው የሚገባው ጉዳይ ነው። ምክንያቱም እንደ debate አካሄድ የሁሉም ሰው መብት ነው መጠየቅም የመመለስም ደግሞ ግዴታው ጭምር ማለት ነው። አልጠየቅም አልመልስም ማለት አትችልም።
ጨረሱ?
መልሱን ንገረኝ፣ መልሱን ንገረኝ፣ እየጠበቅኩ ነው።
በሌላ ጊዜ ኢብሮ መጽሐፍ ቅዱስ ከፍቶ በሌላ ጊዜ በሚያስተምርበት ጊዜ መልስ እሰጣለሁ በሚያነሳቸው ሀሳቦች ላይ። አሁን ግን ለመጠየቅ ነው የገባሁት። ቀላል ጥያቄ ነው።
እኔ ለጠየቅኩት ጥያቄ መልስ ስጠኝ።
ቁርአን ይጋጫል አይጋጭም አይደለም የኔ ጥያቄ።
አንተ እነ ኢብሮን ጠይቃቸው። ይኸውልህ እነ ኢብሮን ጠይቃቸው፣ እየጠየቅካቸው እኮ ነው፣ እየመለሱልህም ነው ደግሞ።
እሺ።
እኔ ደግሞ እዚህ ጋር እንደ አንድ ታዳሚ አንተን ነው የምጠይቅህና መልስ ስጠኝ ነው ባጭሩ። በዚህ ነው የምመራው፣ በዛ ነው የምመራው ማለት ያቅትሃል እንዴ? የሚያስፈራ ነገር እኮ የለውም አይደል? ስለዚህ እየጠበቅኩ ነው።
ለእርሱ አላቅም።
መልሱን ንገረኝ። አላቅም ማለት
አሁን መልሱን አልመልስም።
እንዴት በ81 ነው በ66 ነው የምትመራው ለሚለው ይሄ መጽሐፍ ማገላበጥ እኮ አያስፈልገውም አይደለ እንዴ? ለእናንተ ምንድን ነው ያላችሁ ኢብራሂም? ኢብራሂም እናንተን ምንድን ነው ያላችሁ? ምንድን ነው የትኛው ክፍል ነኝ ብሏችሁ ነው debate የምታደርጉት?
አይ አልነገረንም። ጥያቄ ልጠይቅ ነው ብሎ ነው የገባው።
መጠየቅ አለባችሁ ማንነቱን። ዝም ብሎ ስለመጣ አይደለም ጥያቄ የምታስተናግዱት። ከየት ነህ፣ ወዴትስ ነህ፣ ማነህ ተብሎ አይጠየቅም። መጠየቅ አለባችሁ እኮ ቢያንስ ይችን እኔ የጠየቅኩትን ጥያቄ እንኳን መመለስ መቻል አለበት።
81 መጽሐፍ ቅዱስ ነው የምቀበለው። አሁን እዚህ ውስጥ እንደዚህ አይነት ጉዳይ ራሱ ይብሮ ሌላ ጊዜ መጽሐፍ
እኔ ገና ነው ጥያቄን አልጨረስኩም ጥያቄ 81 አልከኝ አይደለ?
የኔ ጥያቄ መች ተመልሶ ነው እርሶ ጥያቄን አልጨረስኩም ብሎ ወደ
የተናገርኩት እኔ ቅድም ነው የተናገርኩት። ከምትጠይቀውም ሆነ ከሚመለስልህ ላይ ገና ከመላሾቹም ላይ የምጠይቀው ጥያቄ አለኝ፣ ማወቅ እፈልጋለሁ። አንተን ደግሞ የጠየቅኩ መጀመሪያ የምትመራበትን መጽሐፍ ካወቅኩ በኋላ ጥያቄን ላስከትል ነው። እኔ ሐሳቤ ተናግሬያለሁ እኮ ቅድምም ቢሆን ጥያቄን ገና አልጨረስኩም። ይችን ግን መልስልኝ። Who are you ለማለት ነው ይህ ጥያቄ ገብቶሃል? ማነህ አንተ? የት ነህ? በምንድን ነው የምትመራው የሚለውን ነው ማወቅ የፈለግኩት። Okay፣ 81 አህዱ መጽሐፍ ላይ ነው የምትመራው ነው። እሺ፣ ከ81 አህዱ መጽሐፍ ውስጥ 19ኙን መጽሐፍቶች እነ ዲድስቅልያንና እነ ኩፋሌን ተመሳሳይ መጽሐፍቶችን ጨምሮ 19ኙ መጽሐፍቶች የማን መጽሐፍት ናቸው? የአብያተ ክርስቲያናት ወይስ እግዚአብሔር ለሙሴ የሰጠው ወይስ ለኢየሱስ የሰጠው? የትኛው መጽሐፍ ነው እሱ?
የእኔ ጥያቄ በመጀመሪያ ይመለስ።
መልስልኝ። ለኔ እኔ personal እንትን ነው የኔ ጥያቄ። እንደ ውይይታችሁ ቀጥሉ። ለኔ ግን እቺ መልስልኝ፣ እለቅልሃለሁ።
የኔ ጥያቄ በመጀመሪያ ይመለስ። ነገርኩህ። 81 አሐዱ
መልስ የለህም ማለት ነው። መልስ የለህም ነው። መልስ የለህም ነው።
እሺ፣ መልስ የለኝም።
በቃ አታውቅም ማለት ነው። خلاص። ስለዚህ አስተምሩት። ቁርአንን በጠየቀው መልኩ መልስ ስትሰጡት ይሄ እንዲህ ለምን ሆነ ብሎ ማለት አይችልም። አስተምሩት። በቃ በትክክል መልሱን አያውቅም። Even አይደለም ቁርአንን Bible ን እንኳን አያውቅም። አስተምሩት። በቃ ኢብራሂም جزاك الله خير شكرا። ጨርሻለሁ።
وإياكم ኡስታዝ جزاكم الله خيرا። እሺ።
እሺ ብሮ ወደ አንተ እንመለስና የኔ የጠየቅኩ ጥያቄ ይጋጫል አይጋጭም አይደለም፣ እንድትረዳኝ።
አይ ነው ይጋጫል አይጋጭም እንዳልሆነ ገብቶኛል።
ግልጽ ነው የተብራራ ነው ወይ ነው የሚለው ወይ ሐሳቡ እንደዛ ነው ወይ ነው የኔ ጥያቄ።
አዎ ቁርአኑ ስለምንድን ነው የሚያወራው? አሁን እዛ ጋር ሲናገር የተሰካካ ማለት ምን ማለት ነው? አማርኛው የተሰካካ ማለት ምን ማለት ነው? ግራ የማያጋባ ተግባባን። አፊ አለህ እያናገርከኝ
Mute ተደርጌ ነው አሉ።
እሺ mute አታርጉ ሰው። እኔ እኮ በጣም የሚገርመኝ ነገር ሰው እኔ ቤት mute አታርጉ ሰው mute አታርጉ። በቃ በቃ ወይ እኔ እንትን ላንሳ በቃ እሺ። በነፃነት ያውሩ። እኛ ቤት ሲመጡ በነፃነት ማውራት መቻል አለባቸው። ጥያቄያቸውን በአግባቡ ይጠይቁ። እሺ እንመልሳለን። ኢስላም መልስ አለው፣ እንመልሳለን መልስ። እሺ አሁን ቀጥለ አፊ። ይኸውልህ ምን መሰለህ ቁርአኑ ላይ የተነገረው ምን አለ መሰለህ? አላህ ሲናገር አሊፍ ላም ራ كتاب أحكمت آياته ثم فصلت من لدن حكيم خبير አለ። ምን አለ? አንቀጾቹ በጥንካሬ የተሰካኩ ናቸው አለ። በጥንካሬ የተሰካኩ ምንድን ነው የተሰካኩ ማለት? ማንም ሊያበላሸው አይችልም። ቅድም እንደነገርኩ ነው። አላህ በጥንካሬ የተሰካኩ ናቸው ማለት ይህንን ቁርአን ማንም መጥቶ ሊበርዘው የማይችል መጽሐፍ መሆኑ ግልጽ ነው። አላህ በቁርአን ላይ ቃል በገባው መሰረት ምን አለ? ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን አለ። ቁርአንን እኔ ያወረድኩት እኛው እንጠብቀዋለን አለ። እኛ ያወረድነው እኛው እንጠብቀዋለን አለ። ስለዚህ አላህ ምን አለ? በጥንካሬ የተሰካኩ ናቸው አለ። ቁርአኑ ማለት ነው። በጥንካሬ የተሰካካ ነው። ከዚያም የተዘረዘሩ የሆኑ መጽሐፍ ነው። አንቀጹ በጥንካሬ ተሰካክቶ ከዛ ደግሞ እንደዛው በጥንካሬ የተሰካካ ነው፣ የተዘረዘረ ነው። ተግባባ? ግልጽ ነው ማለት ነው። የሚያሻሙ ነገሮች ለማን ነው የሚያሻማው? ቅድም ነግሬሃለሁ። የሚያሻሙ ነገሮች ለማን? አላህ ምን አለ በቁርአን ላይ ሲናገር ላምጣልህ። እሱን አምጥተህ እንደሆነ እኮ ግልጽ ነው። ቅድምም አይተነዋል። ምን አለ? ሁወ الذي أنزل عليك الكتاب አለ። ያ በአንተ ላይ መጽሐፍን ያወረደው آيات محكمات አለ። ልክ ቅድም በገለጸው መሰረት ሙሕከም የሆኑ አያዎች አሉ። ሙሕከም ማለት ምንድን ነው? ግልጽ የሆነ ማለት ነው። ተግባባን? አፊ
ያው ጥሩ ነው።
እየተግባባን
አሁን እየሄድክ ያለበት መንገድ።
አዎ፣ ግልጽ የሆነ ሙሕከም የሆነ አለ። ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት አለ። አሁን ከዚህም አለ እና የነሱ ምን አለ ተመሳሳዮችም አሉ፣ ሌሎች የሚመሳሰሉም አሉ፣ ተግባብ ፈአመ الذين في قلوبهم زيغ አለ። በነዛ በልቦቻቸው ውስጥ ጥመት ያለባቸው ሰዎች ካሉ فيتبعون ما تشابه منه ابتغاء الفتنة እነሱ ምንን ይከተላሉ አለ። እነዛ የተመሳሰለ የመሰላቸውን ነገር ይዘው እነሱን ይዘው ይከተላሉ አለ አላህ። ወላኪን ቁርአኑ ግን ምንድነው? ሙሕከም የሆነ ነው። ሙተሻቢህ የሆነባቸው ለራሳቸው ነው። ሁና ከነሱ መሃል ሙተሻቢህ የሚመሳሰሉ የሆኑ አሉ አለ። የሚመሳሰሉ የሆነውን ግን የሚይዙት እነማን ናቸው? እነዛ በልባቸው ላይ ጥመት ያለባቸው የጠመሙ ሰዎች ናቸው ማለት ነው። ግልጽ ነው። ግን በትክክለኛው በኢስላም አስተምህሮ የሚሄድ ግልጽ በሆነ ሁኔታ ቁርአኑ የተብራራ ስለመሆኑ ይኸው ቁርአኑ ራሱ ሙሕከም ብሎ ገለጸው ማለት ነው። ግልጽ የሆነ አስተምህሮ መሆኑ ገልጾታል። ስለዚህ አላህ ለዚህም ምክንያት ምን አደረገ? ነቢያቶችን ሲልክ አብራሪ አድርጎ ነበር የላካቸው፣ ገላጭ አድርጎ ነበረ። ሊቱበይነሁ ሊናስ ለሰዎችም ታብራራው ዘንድ አለ አላህ። ተግባባ። እንዲሁም ሰዎችን ራሱ ወላ ተክቱሙነሁ በማለት እንዳትደብቁትም ለሰዎችም ታብራሩት ዘንድ በማለት አላህ ተናግሯል። ስለዚህ ይህንን ቁርአን ሰዎች ምን ያደርጉታል? ያብራሩታል ማለት ነው። በአጭሩ ምንም ጥያቄ የለውም። እውቀት ያላቸው ሰዎችን አላህ ያሞካሻቸዋል በቁርአን ላይ ምን እያለ እነዛ ዑለማዎች ያው እዚህ ጋር ራሱ አለ ምን አለ ወራሲኹነ ምን አለ ወራሲኹነ ፊል ዒልሚ እነዛ የእውቀት ባልተቤቶች በእውቀት ላይ ጠልቀው የገቡ ሰዎችን አለ አላህ የቁሉነ ብለው ይላሉ አመና ቢሂ ኩሉ ሚን ዕንዲ ረቢና በአላህ አምነናል። ማነው በሁሉም አያዎች አላህ ባወረደው ነገር ሁሉ አምነናል፣ ሁሉም ከአላህ ዘንድ ስለመሆናቸው ማለት ነው። ተግባባን። وما يذكر إلا أولو الألباب አለ። እነዛ የአእምሮ ባልተቤቶች የሆኑት ካልሆኑ በስተቀር እንደዚህ አይነቶቹን መገንዘብ አይችሉም ማለት ነው። ተግባባን። ስለዚህ አላህ ምን አድርጓል? ቁርአኑ ሙሕከም መሆኑን ግልጽ አድርጎ ነግሮናል። ግን በእነዚህ ሙሕከሞች መካከል ደግሞ ምን ይሆናል? የሚመሳሰል የሚመስላል። ያን የሚመሳሰለውን የሚከተል የሆነ ደግሞ ምንድነው? በልብ ውስጥ በሽታ ያለበት ሰው ነው በማለት فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة ፈተናን ፍለጋ የሚያደርግ ሰው ነው እንደዚህ የሚያደርገው ማለት ነው። ተግባባን። ስለዚህ አላህ በአጭሩ ምንም በማያወላዳ ሁኔታ ቁርአኑ ሙሕከም መሆኑን ተናግሯል። እነዚህ ለመሆኑ ሙሕከም ያልሆኑ ማለትም ሙተሻቢህ የሆኑ ሲባሉ ምንድነው ሲባል ብዙ አይነቶች አሉ። ተግባባን። እነሱም በግልጽ ማውራት እንችላለን። ለምሳሌ አሊፍ ላም ሚም፣ ለምሳሌ አሊፍ ላም ሚም የሚለውን ነገር الله أعلم بمراده፣ ይህንን ከአላህ ውጪ የሚያውቀው የለም። ተግባባን። ነቢያችን በቃ በዚህ መልክ ነው የተነገረን ማለት ነው። የመጣልህን መቀበል ነው። ለዛ ነው والراسخون في العلم يقولون ብለው ይላሉ አለ آمنا به كل من عند ربنا አምነናል ሁሉም ከአላህ ዘንድ ስለመሆኑ። ተግባባን። እንዲህ አይነትና የመሳሰሉ በጣም ብዙ የሆኑ አሉ። ግልጽ
ይቅርታና ኢብሮ ጥሩ ያብራራ ነበር። መሀል ላይ ያነሳት አንድ ሀሳብ አለች። አሊ ኢምራን ላይ ያነሳት የተብራራ ሀሳብ ነው፣ ግልጽ ነው።
ኢብራሂም ኢብራሂም አንድ ላይ አንድ ኪታብ አውጣ።
ቆይ አንዴ
በዛ ሰሂህ ቡኻሪ ላይ ያለው ማለት ነው እነግርሃለሁ።
እሺ ቡኻሪ ስንት ላይ?
ቡኻሪ መጽሐፍ 65 ሐዲስ 70።
ቁጥር የሐዲስ ቁጥር
መጽሐፍ 65 ሐዲስ 70 ማለት ነው።
ሐዲስ 70። እሺ ሐዲስ ቁጥር 70። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة። እሺ okay። ያው ኡስታዝ
ራሱ ነው። እዚህ ጋር ወገናችን እያየ ከሆነ ይሄ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት ቃል ነው። ቡኻሪ ላይ هو الذي أنزل عليكم الكتاب منه آيات محكمات هن أم الكتاب፣ ቅድም ኢብራሂም ያብራራው ክታብ ነው ራሱ ማለት ነው። ሱረቱል በቀራ ሱረቱል አል ኢምራን ላይ ያለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሲፈስሩ ምንድን ነው ያሉት? فإذا رأيت الذين يتبعون ما تشابه منه ከሱ የተመሳሰለውን ነገር የሚከተሉትን ባየህ ጊዜ فأولئك الذين سمى الله فاحذروهم አላህ ሱብሓነሁ ወተዓላ እነዛ ያስጠነቀቃቸው የሰየማቸው ናቸው፣ ከነሱ ተጠንቀቁ ብለዋል። ለምሳሌ አንድ ቆይ እና እነዚህን በምንድን ነው የምናውቀው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ إن الحلال بين وإن الحرام بين ይላል። ሐላልም ግልጽ ነው፣ ሐራምም ግልጽ ነው። وبينهما أمور متشابهات በመካከላቸው ግን የሚመሳሰሉ የሆኑ ነገራቶች አሉ። فمن اتقى الشبهات እነዚህን የሚመሳሰሉ ነገራቶችን የተጠነቀቀ فقد استبرأ لدينه وعرضه ለክብሩም ለዲኑም ነፃ አውጥቷል። ዲኑንም ክብሩም ነፃ አውጥቷል። እሱ ለዲኑም ለክብሩም ጥንቃቄ አድርገዋል አሉ። So እዚህ ጋር ሙተሻቢሃት የተባለው ምንድነው? የተመሳሰለ የተባለው ምንድነው የሚለውን ኡለል አልባብ ቁርአን ላይ እዛ አላህ ሱብሓነሁ ወተዓላ የሰየማቸው የእውቀት ባልተቤቶች ምን ብለው ይተረጉማሉ? እነዚህ መክሩህ የተባሉት ናቸው። የተጠሉትን ሰዎች መጠቀም እንደሌለባቸው፣ እንዲሁም ደግሞ ቢድዓ ተብለው የሚጨመሩ ነገራቶች ናቸው። ብዙ ነገራቶችን ሰይመው ያስቀምጣሉ። ገባ? أمور متشابهات የሚመሳሰሉ ነገራቶች የሚለውን ኡለል አልባብ የእውቀት ባልተቤቶች እውቀት ላይ ጥልቅ ብሎ በሃይማኖት እውቀት ላይ ያሉት የሃይማኖት አባቶች እነሱ የሚረዱትና የሚያምኑትን ሌሎች ደግሞ በሚመሳሰለው ላይ ተለጥፎ ይሄዳሉ። ለምሳሌ ስለ አላህ ሱብሓነሁ ወተዓላ እስሙ ስለ ዛት ወይ ስለሱ የተናገራቸው ንግግሮች አሉ። ለምሳሌ አላህ ሱብሓነሁ ወተዓላ ያያል፣ ይሰማል፣ መስሚያ አለው፣ መመልከቻ አለው። አላህ ሱብሓነሁ ወተዓላ ያያል፣ አይን አለ፣ ጆሮ አለ፣ ይሰማል። ግን ጆሮ አለ ሲባል አንተ ይዘህ የምትጓዘው ምናልባት የአንተን ጆሮ አይነት ልክ ሊሆን ይችላል። ልክ ተመሳሳይ እንደዚህ ነገር ይዘው የሚሄዱት አለው። ኡለል አልባብ የተባሉት ምንድነው የሚሉት? አላህ ሱብሓነሁ ወተዓላ ጆሮ አለ ብለዋል፣ እናምናለን። ነገር ግን ለይሰ ከሚስሊ ሸይኡን እኔን የሚመስል በፍጹም የለም ብለዋል። ከማንም ጋር ማመሳሰል አንችልም።
እጅ አለ ብሏል። አዎ እጅ አለ። ነገር ግን ليس كمثله شيء፣ እሱን የሚመስል ነገር በፍጹም የለም። ያ أمور متشابهات ን ይዞ የሚሄዱት ሰዎች ደግሞ ሌላ angle ላይ ይሄዳሉ ባጭሩ ማለት ነው። ስለዚህ አሁን የነገርኩት ሐዲስ ቁርአን የሚያብራራ ነው። أمور متشابهات አለ። ያንን أمور متشابهات ን ማን ነው የሚያውቁት ከተባለ ደግሞ أولي الألباب የእውቀት ባለቤቶች የሆኑት ናቸው። ቅድም የነገርኩት ሐዲስ አለ። وبينهما أمور متشابهات لا يعلمهن كثير من الناس፣ ከሰዎች ብዙዎች የማያውቁት የሆነ አለ። ያንን አውቆ የተጠነቀቀ ይላሉ ነብዩ صلى الله عليه وسلم። እኛ ደግሞ ምን ይጠነቀቀው በምንድን ነው ከተባለ ቁርአን ላይ በተቀመጠው መሰረት أولي الألباب የሆኑት ባወጡንና በተናገሩን መሰረት ልኬትና ስሌት ነው ባጭሩ። ጨርሻለሁ።
እሺ thank you በጣም እንደ ስላብራራችሁ። ግን የቁርአን ሶስተኛ ምዕራፍ ላይ ያለው አሊ ኢምራን ቅድም ኢብራሂም ትንሽ ጠቀስ አድርገህልኝ ነበር።
ከዛ በፊት አንዴ አፊ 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 አንድ ይቅርታ ትቀጥላለህ ኢብራሂም።
እሱ ቃል የተብራራ
አሁን ሸምሰዲን ያቀረበውን ሐሳብ እንትን አድርገው ሰብሰብ አድርገውና እንደ አንድ ግንዛቤ እንደ ታዕሊቅም አድርግበትና አጠር አድርገህ ግለጸው። ከዛ በኋላ ለአፊ chance ኡን ስጠውና ይቀጥል እሱ ማለት ነው። ሌላው ምንድን ነው፣ ትምህርቱ በድምፅ የሚሰጠው ትምህርት እንዳንከታተል ከታች በቃ እኛ ትኩረት ሰጥተን እልህ ይዞን እንድንከታተላቸው የሚፈልጉ comment ኦች እየተለቀቁ ነው። Moderator ኦች እዛ ላይ focus ብታረጉ ጥሩ ነው ለማለት ነው። ቀጥሉ ኢብራሂም፣ እስኪ በዚች ላይ ታዕሊቅ ስጥባት። አሁን ሸምሰዲን ያመጣው ነገር በጣም የሚገርምና ግልጽ ሊሆን የሚገባው ነገር ነው።
ማሻአላህ። እሺ፣ አዎ ጀዛከላ ኸይር ኡስታዛችን፣ ሁለታችሁም ኡስታዞቻችን አላህ ይጨምርላችሁ፣ አላህ ይጠብቃችሁ።
ወያክ ወያክ።
ምንድነው በቃ በአጭሩ አላህ ሙሕከም ነው። ቁርአኑ ሙሕከም ነው። ቁርአኑ ምንድነው? ግልጽ ነው። አላህ ሙሕከም አድርጎ ግን ምንድነው ሙተሻቢህ አለ ሲባል የሚመሳሰል ነገር አለ። ቅድም በቃ ሸምሰዲን ያለው ማሻአላህ የሚገርም ገለጻ ነው። ምንድነው ያለው? አላህ ለምሳሌ ይሰማል፣ ያያል። ተግባባን። አላህ ለምሳሌ እጅ እንዳለው መናገሩ፣ እግር እንዳለው መናገሩ ሐዲስ ላይ እናያለን። ቁርአን ላይም በተመሳሳይ ሁኔታ እንደዚህ አይነት ነገሮችን አይተናል። አሁን ግን ይሄ ምንድነው ከሰዎች ጋር የሚመሳሰል አይደለም ነው። በቃ ባጭሩ ከፍጡራን ጋር የሚመሳሰል አይደለም። ስለዚህ ያው ሙተሻቢህ ሆነበት፣ ተመሳሰለ ማለት ነው። ለሰውየው ምን ሆነበት? ይሄንን ደግሞ ማን ነው የሚያብራራው ስንል እነዛ የአእምሮ ባልተቤቶች ናቸው። ወማ የዘከሩ ኢላ ኡሉል አልባብ፣ እነዛ አእምሮ የተሰጣቸው ሰዎች ካልሆነ ማንም ሊያስተውለው አይችልም ማለት ነው። ተግባባ። ምክንያቱም والراسخون في العلم በእውቀት ላይ ጠልቀው የገቡት አለ يقولون ብለው ይላሉ آمنا بالله آمنا به كل من عند ربنا በሁሉም አመነን ሁሉም ከአላህ ዘንድ ስለመሆናቸው ማለት። ስለዚህ የሚመሳሰል ነገር አለ። አዎ አለ። በቃ ምንድነው የሚያመሳስለው ሲባል ስም ያመሳስላቸዋል። አላህ ያያል፣ አዎ እኔም አያለሁ። አላህ እውቀት አለው፣ አዎ አላህም እውቀት አለው። እኔና አላህ አንድ ነው እውቀታችን ነው። አንዳንዱ ይነሳና ታዲያ አላህ እውቀት ካለውማ እንዴት ከሰው በቃ ስለዚህ ተመሳሰለ ማለት ነው። እንደዚህ ልንላይ ይሄ እንደዚህ አይነቶቹ ልክ ቅድም ኡስታዝ ሸምሰዲን እንዳመጣው ሐዲስ ላይ በተጠቀሰው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከሹብሃ የተጠበቀ ራሱን የጠበቀ ሰው ካለ በእርግጥም ክብሩንም ዲኑንም ጠብቋል ብለው ተናግረዋል ማለት ነው። ስለዚህ obviously ሌሎችም አሉ። ከዚህ ውጪ በጣም ብዙ አይነት የሹብሃ አይነቶች አሉ። ማለትም ሹብሃ ማለቴ ይቅርታ፣ እነዚህ ሙተሻቢህ የሆኑ ማለት ነው። ስለዚህ ከዚህ አንጻር ነው አፍዬ I think የተረዳ
እሺ ኢብሮ thank you። ማለት ሁለተኛ ልጠይቅ የነበረውን ጥያቄ በተዘዋዋሪ መልሳቸዋል፣ ከመመሳሰል ጋር የተያያዘውን። ግን የሱራ አልኢምራን
እኔ ሰላት ሄድኩኝ። ቀጥሎ እሺ ጀማው ወደ ሰላት ሄጃለሁ።